Maatiin nagaa jenne, waatiin nagaa jenne, warri nagaa jenne, biyyi nagaa jenne.
ወረሃ መስከረም የዝናባማዎቹ የክረምት ወራት ማብቂያ፣ የጸደይ ወቅት ማብሰሪያ፣ የተስፋና የምስጋና ወር።
Odaa shanaan jalatti jaalalaan waliin bulee. Kan daraaf hin dhaabbanne amaanaaf cubbuu nyaate.
የ13 ወር ጸጋ በመባል የምትታወቀው ኢትዮጵያ በውስጧ አቅፋ በያዘቻቸው የተፈጥሮና ሰው ሰራሽ ቅርሶቿ በጎብኚዎች በቀዳሚነት ከሚመረጡ የዓለማችን ሀገራት ተርታ ትሰለፋለች። እነዚህን የቱሪዝም ጸጋዎቿን ተዘዋውሮ ለመጎብኘት ታዲያ ከወረሃ መስከረም ጀምሮ ያሉት ወራቶች ተመራጭ ያደርጋቸዋል። በተለይም የመስከረም ወር በኢትዮጵያ የቱሪዝም ወር በመባልም ይታወቃል። መስከረም የድቅድቁ የክረምት ወራቶች ማብቂያ፣ የጸደይ ወቅት ማብሰሪያ እንደመሆኑ መጠን በርከት ያሉ ባህላዊና ሃይማኖታዊ ክብረ በዓላትም ይበዙበታል። ዘመን መለወጫ፣ መስቀል፣ እሬቻ፣ ጊፋታና የመሳሰሉት የአደባባይ ላይ በዓላት የሀገር ውስጥና የውጭ ጎብኚዎችን ወደ ኢትዮጵያ የሚጋብዙ ከመሆናቸውን ባሻገር በየዓመቱ የሚከበረው የቱሪዝም ቀንም በወርሃ መስከረም አጋማሽ ላይ ይከበራል።
Faayaan babbareedani ijoolleen abbaa gadaa wal keessa arreedani guyyaa dardaraa dubree jaalalaan walii sirbu.
በኦሮሞ ሕዝብ ዘንድ በየዓመቱ የሚከበረው የምስጋናና የምልጃ በዓል የሆነው እሬቻም ወርሃ መስከረም መጨረሻ ላይ የሚከበር ሲሆን የወሩ ድምቀትና የቱሪስቶች መዳረሻ ከሆኑ የመስከረም ወር በዓላት መካከል ቀዳሚ ተጠቃሽ ነው።
Handhuura abbaa kiyyaa qomoon koo lubbuu kiyyaa arrallee na boojii.
እሬቻ የኦሮሞ ሕዝብ ሁለት ጊዜ ያደርገዋል። አንደኛ አሁን በጸደይ ወር የምናደርገው፣ በመስከረም ወር ላይ የምናደርገው ብራ እሬቻ ነው የሚባለው በአፋን ኦሮሞ። የክረምት ወራቶችን አልፎ ልክ የጸደይ ወራት ላይ ሲገባ አንደኛ የዘራው ፍሬ የሚያገኝበት፣ ያበቡት አበባዎች የሚያብቡበት እንዲሁም ደግሞ ፍሬ የሚሰጡበት ወራቶች እንደሆኑ፣ ሁለተኛ የተራራቀ ዘመድ የሚገናኝበት ጊዜ ነው። ስለዚህ ለዚህ ፈጣሪውን የሚያመሰግንበት የምስጋና ስነ ስርዓት ነው ማለት ነው። እሬቻ ማለት አንደኛ ይሄ ነው። የክረምት አልፎ ልክ የጸደይ ወር ሲገባ መስከረም ላይ ሆረ ብራ የምንለው ይሄኛው ነው የሚደረገው። በሁለተኛ እሬፈና ቱሉ ይባላል። ይሄ ደግሞ ልክ የበጋ ወራት ወደ ክረምት ሊገባ ስል እዛ ጋር ደግሞ ፈጣሪውን የሚለምንበት ነው ኦሮሞ።
በኦሮሞ ብሔረሰብ ዘንድ ታሪኩ እሴቱ የታወቀ ስለሆነ ኦሮሞ ብሔረሰብ በአብዛኛው በዚህ ያከብራሉ። ባህላችን ስለሆነ ነው። ይሄ ባህላችን በወንዝ ዳር ደርሰን በዛ እሬቻውን ስናከብር ሳር ቄጠማ ለምለም ይዘን ሄደን ለእግዚአብሔር ነው። ሌላ ነገር አምልኮ የለውም። ሌላ ምልከታ የለውም። እግዚአብሔርን ክረምቱን የክረምቱን ጨለማ አሻግረህን ለዚህ ለብርሃኑ ስላበቃህን እናመሰግናለን። ለሚቀጥለው በጋ ደግሞ ይህንን አውሎ ንፋስ ከባዱን ፀሐይ ደግሞ ተከላከልልን። ይሄ ክረምት ከበረዶ ከአደጋ ከወንዙ ከምኑ ስላሻገርከን እናከብራለን፣ እንወዳለን። ጌታችን ልዑል እግዚአብሔር ብለን እግዚአብሔርን ነው የምንጠራ።
እሬቻ ማለት ሰላም ማለት ነው። እሬቻ ማለት አንድነት ማለት ነው። እሬቻ ማለት መቻቻል ማለት ነው። እሬቻ ማለት የሰላም ምልክት ነው። የኦሮሞ ሕዝብ ወጥቶ በአራቱም ማዕዘን ሳር፣ እርጥብ ሳር ይዞ፣ ቦኩ ይዞ፣ አለንጋ ይዞ ለፈጣሪ ምስጋናውን የሚያቀርብበት ነው። እኛ የምናመልከው ውሃውን ሳይሆን ሳሩን ሳይሆን ሳሩ የሰላም ምልክት ነው። ውሃውም ጸበል ነው። ምንም ልዩነት የለውም። እንኳን ከክረምት ወደ በጋ አሸጋገርከኝ፣ እንኳን ከጨለማ ወደ ብርሃን አወጣኝ ብሎ ሁሉም ሕዝብ ተገናኝቶ ከብሔሮች ብሔረሰቦች ጋር ተገናኝቶ ስለ ሰላም፣ ስለ አንድነት፣ ስለ ፍቅር፣ ስለ መቻቻል፣ ስለ እኩልነት የምንነጋገርበት ነው።
እነዚህ በዓላት በባህልም ምክንያት የምናከብራቸው የሆኑ ሃይማኖታዊ መሰረት ያላቸውን በዓላት ይሁኑ ትላልቅ በርካታ ህዝቦችን የሚሰበስቡ በዓላት በቱሪዝም እይታ ስናያቸው product ናቸው። የቱሪዝም እንደ product የምናያቸው ናቸው። እነዚህ በዓላትን ምክንያት በማድረግ ሰዎች ካሉበት ወደ በዓላቱም ወደሚከበሩበት ቦታዎች move ስለሚያደርጉ፣ ስለሚንቀሳቀሱ፣ የቱሪዝሙን ስለሚያንቀሳቅሱ በዛ ምክንያት እንደ ቱሪዝም product አድርገን እንወስዳቸዋለን። ስለዚህ ጠቀሜታቸው የጎላ ነው ማለት ነው።
አደባባይ ላይ የሚከበሩ በዓላትን ተከትሎ የሚፈጠረው የቱሪዝሙ ሴክተር መነቃቃት በኢትዮጵያ ለሚገኙ አገልግሎት ሰጪ ተቋማት ብዙ ጥቅሞችን ይዞ እንዲመጣ ያግዛል። ለአብነት እንኳ ብንመለከት በዘንድሮው የእሬቻ ክብረ በዓል ላይ ሁሉም ለማለት በሚያስችል መልኩ የበዓሉ ታዳሚያን አምረውና አጊጠው የመጡት በእኛው ሀገር በቀል ባህላዊ አልባሳትና ጌጣጌጦች ነው። ይህም ከዲዛይነሮቹ አንስቶ በአልባሳቱ የሽመና ስራ ላይ የተሰማሩ እንዲሁም ምርቱን ተቀብለው ለሽያጭ የሚያቀርቡ ግለሰቦች ድረስ የሚያስገኘው ገቢ በዜጎች የኑሮ መሻሻል ላይ የጎላ ሚና ይጫወታል።
ሆራ አርሰዲ ላይ ቢሾፍቱ ላይ የሚከበር ብቻ ነበረ። እሱ customer ኡም የሚመጣው ቅልል ያለ ነበረ። አሁን ግን አዲስ አበባ ላይ ወይ ፊንፊኔ ላይ ሲጨመር በጣም customer ም ጨመረ፣ ፍላጎትም ጨመረ። አሁን ህዝቡ ፊንፊኔ ላይ የሚለብሰውን ደግሞ ቢሾፍቱ ላይ አይለብስም። ስለብሱ ደግሞ በ group ስለሚመጡ የተለያየ ዲዛይን ይመጣል፣ የተለያየ concept ይመጣል። ስለዚህ የ customer ብዛትም እየጨመረ መጣ። ለእኛም በጣም እየጠቀመን ነው።
እኛ በተቻለ መጠን የራሳችን ዲዛይን እናደርጋለን። ሌላ ደግሞ ሰውም ደግሞ የተለያየ ራሱ እንደሚመቸው አይነት አድርጎ እንደሚለብሰው አድርጎ ሲያዝኑንም ደግሞ እኛም ደግሞ ያው የእነሱንም ሀሳብ ተቀብለን ከኛም የተሻለ ደግሞ ሀሳብ ይዘው ስለሚመጡ የኛ ብቻ ነው ሳንል የሰውንም ሀሳብ ተቀብለን እነሱ በሚፈልጉት እንሰራለን ማለት ነው። እኛ እዚህ ጋር ያው ህብረተሰቡን ለማገልገል ስለሆነ፣ ባህላችንም ለማሳደግ ራሳችንም ለማደግ ስለሆነ በዛ አይነት መልኩ ነው የምናዘጋጀው።
ተወዳዳሪ ሲኖር ስራው ይሰራል፣ ባህሉ በጣም ይታያል። ሆኖም ግን ይሄ ዲዛይነሮቹ የተነሱ አሁን አይበቃም ለህዝቡ። ህዝቡ በጣም ትልቅ ህዝብ ነው፣ ፍላጎቱም በጣም ትልቅ ነው። አሁን ያለው ዲዛይነር ራሱ በጣም ትንሽ ነው ብዬ አስባለሁ እኔ። ይሄ ሆኖም ራሱ የኛ ስራ ህዝቡ ጋር መድረስ አልቻለም። ስለዚህ ወደፊትም ዲዛይነሮች ቢጨመሩ፣ ቢሰሩ፣ ቢማሩ እኔ ደስ ይለኛል።
የ economic transaction ኑ የኢኮኖሚ ሽግግሩ ላይ በጣም የራሱ አስተዋጽኦ አለው። እዚህ የሚመጣ በትራንስፖርት ይመጣል፣ ወደዚህ ከተማ በእግር አይገባም። እዚህ የሚመጣ ውሃ ይጠጣል፣ እዚህ የሚመጣ ቡና ይጠጣል፣ እዚህ የሚመጣ ምግብ ይበላል፣ እዚህ የሚመጣ ሆቴሎችን ይይዛል። ስለዚህ ይሄ ደግሞ ምንድን ነው የሚያደርገው? ስለዚህ ሆቴሎችን የሚሰጡትን አገልግሎቶችንና ቱሪስቶችን የሚያቆራኘትን ስራ አለው ማለት ነው። በዚህ ውስጥ ደግሞ የሀገሪቷ ኢኮኖሚ ላይ የሚያመጣው ዘርፈ ብዙ ጥቅሞች አሉት ማለት ነው። አሁን በትንሹ ብንወስደው 5 ሚሊዮን ህዝብ ቢመጣ እንትን አንድ ቀን ገብቶ የሚወጣ ከሆነ በ1,000 ብር ሂሳብ ነው cost calculated የሚደረገው ማለት ነው። እና ወደ 5 ቢሊዮን ብር እንኳ የሚገኝበት ሁኔታዎች አሉ። ብዙ ሰዎች ደግሞ እዚህ ይመጣሉ፣ ያድራሉ። ምክንያቱም ሁለት እሬቻዎች አሉ። አዲስ አበባ የሆረ ፊንፊኔ እሬቻ አለ፣ የቢሾፍቱ እሬቻ አለ። ስለዚህ transaction ኑ በጣም ትልቅ ነው፣ የሰው ምልልሱ በጣም ትልቅ ነውና ሆቴሎቻችን በዚህ ዘርፍ ላይ ሆቴሎች ብቻ አይደለም የንግድ ተቋሞቻችን ላይ በጣም የገንዘብ ዝውውሩ ላይ በጣም ሰፊ እንትኖች ይፈጥራል። በሌላ በኩል ደግሞ የቱሪስት እንትኖችን ብትወስድ ደግሞ የትራንስፖርት ቱሪዝምን part ኡን መውሰድ ትችላለህ እና ለነዛም ደግሞ ብዙ ነገሮችን አስተዋጽኦ የሚያደርግ አለ። ስለዚህ ባህላዊም ባሻገር በቱሪዝም ዘርፉ ላይ ደግሞ ትልቅ አስተዋጽኦ የሚያበረክት ዘርፍ እንደሆነ ማየት እንችላለን ማለት ነው።
Falmataa lammii koo kan birbirsa gooroo dhugaan seenarraan dabu darbeera barri roorroo. Dhiigadduu dhangala'ee lafee haqaa caccabe ijji dhiiga roobee lubbuutu.
የኢሬቻ ክብረ በዓል ከመጀመሪያው ጀምሬ ከተወለድኩ ጀምሮ አከብራለሁ። በቢሾፍቱ ሆራ አርሰዲ እናከብር ነበር እና ከዚህም እዚህ አዲስ አበባም ሆረ ፊንፊኔ ላይ ከተጀመረ በኋላም እዚህም እናከብራለን። ኦሮሞ ብቻ አይደለም የሚመጣው፣ የትኛውም ብሔር ብሔረሰቦች መጥቶ ኢሬቻ ላይ ይሳተፋሉ እና በአንድነት ሁሉንም ሰው አቅፎ በሰላም ሃይማኖታቸውን ቋንቋቸውን አክብሮላቸው ሁላቸው ከሁሉም ሰው ጋር አክብሮ ስለሚሄድ ሰላም ነው ይባላል ማለት ነው።
ኢሬቻ ለእኔ ትልቅ ቦታ አለ። እኔ ዘንድሮ 11ኛ ዓመቴ ነው ያከበርኩት ኢሬቻ። ቢያንስ 11 ጊዜ መጥቻለሁ ማለት ነው። ግን በጣም ደስ የሚለው የዘንድሮ ለየት ይላል። ሰላሙ፣ ጸጥታው፣ የህዝቡ ፍቅር፣ አንድነቱ እንደምታየው የባህል ልብሱ፣ የባህል ልብስ ዲዛይኖች በቃ ተው እንደ ዘንድሮ ከ11 ዓመት ውስጥ እንደ ዘንድሮ ለየት ያለብኝ ቀን ኢሬቻ ስናከብር ማለት ነው። ጓደኞቻችን የታሉ ጓደኞቻችን ይታረቃሉ፣ አንድነት ይፈጠራል። አሁን ከዚህ ወጥተን አሁን ብዙ ቦታ ድግስ አለብን ጓደኞቻችን ቤት። በቃ ያለችን በዓላችን በአንድ ዓመት እንገናኛለን። በጣም ሁል ጊዜ የማየው ደግሞ አዳዲስ የባህል ልብሶች ሲበዙ እሱ በጣም ያስደስተኛል።
በርካታ በዓላት አሉ፣ ሃይማኖታዊ፣ ባህላዊ። እነዚህን መሰረት ባደረገ መልኩ እንዲተዋወቁ የማድረግ፣ እንደዚሁም ደግሞ ሰዎች ከቦታ ካሉበት ተንቀሳቅሰው ሄደው የሚያከብሩበትን ባህል የማሳደግ፣ በሚሄዱበት አካባቢም ደግሞ ያው አንድ ቱሪስት ከሀገሩ ተነስቶ የሚፈልግበት destination እስከሚደርስ የሚያወጣው አለ። ከዛ ደግሞ እዛ ቦታ ላይ ደግሞ spend የሚያደርገው አለ። ያ ደግሞ economically በአካባቢው ያለውን service የማገዝም እድል ይፈጥራል እና በአጠቃላይ እነዚህን ደምረን ስናይ የቱሪዝም ጠቀሜታው፣ የ economical ጠቀሜታው፣ አሁን ደግሞ ቱሪዝም አንዱ የኢኮኖሚ መስክ ተደርጎ የተወሰደ ስለሆነ ከዛም አኳያ ልናየው እንችላለን። በጊዜያዊነትም የሚፈጥራቸው የስራ እድልም አለ። ያንን ጊዜ ያንን ሁሉ ሕዝብ ለማስተናገድ የሚፈጠሩ ተጨማሪ የስራ እድሎችም ይኖራሉ እና ከዚህ ሁሉ አኳያ ስናየው በዓላት የቱሪዝም ጥቅማቸው ወይም ደግሞ ከዚህ አኳያ ያላቸው ጥቅም ከፍተኛ እንደሆነ እንወስዳለን።
እሬቻ የኦሮሞ ሕዝብ ዓመታዊ የምስጋና ክብረ በዓል ነው። በመሆኑም ይህ ክብረ በዓል በኦሮሞ ሕዝብ ዘንድ ብቻ እየተከበረ ዓመታት ተቆጥረዋል። ነገር ግን ከቅርብ ጊዜያት ወዲህ የበዓሉ ባለቤት ከሆነው የኦሮሞ ሕዝብ በተጨማሪ ይህ ክብረ በዓል የሌሎች ብሔር ብሔረሰቦች መዳረሻ በመሆን ላይ ይገኛል። ይህ ደግሞ የሀገር ውስጥ ጎብኚዎችን ቁጥር ከፍ በማድረግ የቱሪስት ፍሰቱን በማሻሻሉ ረገድ ሚናው እጅግ የጎላ ነው።
እሬቻ የገዳ አንዱ አካል ነው ብያለሁ። ገዳ ደግሞ የዓለም ቅርስ ከማይዳሰሱት ቅርሶች ውስጥ ተመዝግቦ ነው ያለው። ስለዚህ ይሄ የዓለም ሕዝብ ሀብት ሆኗል። አንድነትን የሚሰብከው ደግሞ በዚህኛው መምጣት እንችላለን ማለት ነው። የሰዎች ሁሉ ሀብት ሆኗል። ሃይማኖትን የማይገልጽ፣ ጾታን የማይገልጽ፣ እንዲሁም ደግሞ color ንና ፖለቲካን የማይገልጽ ሀብት ነው ማለት ነው። ይሄ የኢትዮጵያኖች የኦሮሞና የኢትዮጵያኖች ብቻ ሳይሆን የዓለሞችም ሀብት የሆነበት ሁኔታዎች አሉ። ስለዚህ ይሄ ደግሞ በሌላ በኩል ደግሞ መተን የምናየው አንድነቱን ደግሞ እዚህ ጋር ነው የምናየው።
ተማሪዎች በእረፍት ጊዜያቸው ምን አለ በአካባቢያችን ብለው የሚጎበኙ እንዲሆኑ፣ ከአካባቢያቸውም ከክልላቸውም በቅርብ ርቀት ካለ destination ባለፈም ደግሞ ታሪካቸውን ማየት የሚችሉበትን፣ ኢትዮጵያን ማየት የሚችሉበትን። ኢትዮጵያ በጣም ትልቅ ሀገር ነው፣ ሰፊ ሀገር ነው። የሌለን አይነት ሀብት የለም። ታሪካዊ ቅርሶች አሉን፣ የተፈጥሮ ሀብቶች አሉን፣ ባህላዊ ቅርሶች በጣም ብዙ አሉን። ስለዚህ እነዚህን ሁሉ በማየት ሀገራቸውን በደንብ ማወቅ የሚችሉበት እድል ይፈጥራል ማለት ነው። ስለዚህ ሰዎች ካሉበት፣ ካደጉበት፣ ከለመዱት አካባቢ ደግሞ ሌላውንም ደግሞ አካባቢ በማየት፣ በመዝናናት፣ moment በመፍጠር፣ ከዛ ካለው ማህበረሰብ ጋር ደግሞ interaction በመፍጠር፣ share በመደራረግ ነው። ይሄ በራሱ የሚፈጥረው ብዙ ጥቅም ስላለ ማለት ነው። So ይሄ economical ብቻ ሳይሆን political ም ጥቅም አለው።
በኢሬቻ ላይ ኦሮሞ ብቻ አይደለም በቦታ ላይ የሚሄደው፣ ከተለያዩ የኢትዮጵያ ክፍለ ሀገሮች ሁሉም እዚህ ነው ይመጣሉ ማለት ነው። ከደቡብ ብንወስደው፣ ከአማራ ክልል፣ ከሶማሌ፣ ከአፋር፣ ሌሎች ክልሎች ሙሉ ብንጠራቸው አሁን በኢሬቻ ቀን ታገኛቸዋለህ ማለት ነው። ስለዚህ እነዚህ ሰዎች ሲመጡት even ራሳቸው ሆኖ ነው የሚመጡት። የነሱ መሆኑን የኦሮሞ ብቻ አለመሆኑን ደግሞ በምንድን ነው የምታገኘው? የራሳቸውን ባህላዊ ልብስ ለብሰው ይመጣሉ። አሁን ሲዳማ ይመጣል፣ ባህላዊ ልብሱን የራሱን ይዞ ይመጣል ማለት ነው። ኢሬቻ የሱ ሆኗል ማለት ነውና በዚህ መውሰድ እንችላለን። ጌዶ አባቶች ይመጣሉ። በገዳ ስርዓት የሚተዳደሩ የጌዶ አባቶችን መውሰድ እንችላለን እና እነሱም ራሳቸው ሆኖ የሚመጡበት ሁኔታዎች አሉና ስለዚህ እንደ ሀብታቸው እንደ ግላቸው የራሳቸው እንደሆነ ያመኑበት የተቀበሉበትንና ያንን የኢሬቻ ተጠቃሚ ጥቅምን በዚህ ልክ የተረዱ ስለሆነ በዚህ angle ስለሚታይ ነው።
የመጀመሪያችን ሳይሆን ከዚህ በፊትም ብዙ ጊዜ እንመጣለን። ቆይተዋል። አላባ ኢሬቻ ሲደርስ በየዓመቱ ኢሬቻ ደረሰ አልደረሰ የሚሉ ነገሮች እየተወራ ነው የሚጠበቀው። እኔ ከኦሮሚያ ክልል ያነሰ አይደለም። አላባ ላይ አላባ ማህበረሰብ ኢሬቻን የሚጠብቀው አንደኛ ከተለያየ ኦሮሚያ ክልል የሚመጡ ማህበረሰብ ህዝብ አለ። ከህዝብ ህዝብ አንዱ እርስ በራስ የሚታወቅበት፣ የሚግባባበት፣ የአንዱን ባህል፣ የአንዱ ጭፈራ አይነት አንዱ የሚያይበት፣ የተለያየ አይነት አለባበሶችን፣ የተለያየ አይነት አጋጌጦችን የሚያይበትና እርስ በራሳችን የሚታወቅበት መድረክ ስለሆነ አሁን የመጣ ሰው በጣም ብዙ ሰው ነው። አሁን የባህል ቡድን አባላትና ያው ማህበረሰብ ትልቅ ሰዎች እዚህ ውስጥ አሉ፣ ሽማግሌዎች አሉ። ስለዚህ እርስ በራሳችን የምንታወቅበትና ነውና ማታም ጭምር እየተጨፈረ ነው የታደረው። ከተለያየ አካባቢ ኦሮሚያ ክልል የሚመጡ አሉ። ከሌላ አጎራባች ዘንድሮ ከኬንያን ጭምር የመጡ አሉ፣ አይተናል። ስለዚህ የተለያየ ህብረተሰብ የሚሳተፍበትና በዛ እኛም በዚህ ለመሳተፍ መጥተናል።
እኛ የመጣነው ከሆሳዕና ከሀዲያ ብሔር ነው። የመጣነውም የኦሮሚያ የሚደረገውን ኢሬቻ ዓመታዊ በዓል ለመካፈልና ለመደሰት ነው የመጣነው። በዚህም ላይ የምናገኘው ውጤት ኢትዮጵያዊነትን እናገኛለን፣ ኦሮሚያ ወንድማማችነትን እናገኛለን፣ ሰላምና ጤናን እናገኛለን። ይህንን ብስራት ቀን ደግሞ አብረን መካፈሉ ትልቅ ነገር የምናየው ነገር ነው። ይሄ አጠቃላይ የሞላ ህዝብ ሰላም ነው፣ ጤና ነው እና የሀገራችን ደግሞ ለውጭ ጠላትም የኛ አንድነት ጠንካራ ክንዳችን የጠነከረ ኢትዮጵያዊነት እንዳለን የምናሳይበት ቀን ነው።
የኦሮሞ ሕዝብ የሚያከብረው ክብረ በዓል ነው። እዚህ ላይ ግን ሌሎች ብሔር ብሔረሰቦችን መጥተው በጋራ እንዲመሳተፋቸው የቱሪዝም ሴክተራችንን በማሳደጉ ረገድ ሊሆን ይችላል፣ ወንድማማችነትን በማጠናከሩ ረገድ ሊሆን ይችላል። ሚናው ምን ያህል ነው ማለት እንችላለን?
አንዱ እንደ ሀገርም እንደ ኢትዮጵያም የተለያየ ማንነት አለን። የተለያየ ክብረ በዓላት አሉ። እያንዳንዱ የራሱ ዘመን መለወጫም አለው። የተለያየ ክብረ በዓላት አለ። በአንዱ ላይ አንዱ ሄዶ መሳተፍ፣ አሁን ለምሳሌ አላባ ዘመን መለወጫ ብሎ የሚያከብር ሴራ በዓል አለ። የህዳር መጨረሻ ጥቅምት መግቢያ ላይ አላባ ያከብራል። በዛ ከተለያየ አካባቢ ከኦሮሚያ ክልል፣ ከሲዳማም፣ ከወላይታም፣ ከምባታ፣ ከሀዲያ የተለያየ ማህበረሰብ መጥቶ ይሳተፋል። እኛም ዘንድሮ የተለያየ አካባቢዎች ሄደናል እና አንደኛ አንድነትን ያጠናክራል፣ ወዳጅነትን ያጠናክራል ይሄ ነገር። ስለዚህ አንደኛ መታወቅን ያመጣል። ያንተ ባህል ምንድን ነው? ያንተ ማንነትን እኔ አውቃለሁ፣ የኔን አንተ ታውቃለህ፣ የአንተንም ትሸጣለህ፣ የሌላውንም ታውቃለህ፣ ትወስዳለህ። ስለዚህ እኔ ወንድማማችነት አንድነትን የፈጠረ ነው። ደስ ቱሪዝም ሴክተር ላይ ትልቅ ቱሪዝም ሴክተር የፈጠረው የተለያዩ ውጭ ሀገር ቱሪስቶች አሁን እያየን ነው ያለ ነው። ይሄ የፈጠረው ይሄ ነገር ኢሬቻ የፈጠረው ነገር ነውና ስለዚህ እኔ ተጠናክሮ መቀጠል አለበት። የተሻለ ነገር ነው እያየን ያለ ነው። ከዚህ በኋላ ደግሞ ከፍ እያለ መሄድ አለበት የሚል ነገር ነው ያለኝ።
አጥር ነው፣ ግንብ አጥር ነው። ግንብ አጥር ማንም ጥሶ አያልፍም፣ ማንም ገፍቶ አያልፍም። ይሄ አጥር ነው የምናጠነክረው። አንድነታችን፣ ወንድማማችነታችን ማንም ጥሶ አይገባም። ገባ? ይሄ ኢትዮጵያ ዳር ድንበሯ አጠቃላይ አጥርን የምንኖርበትን አንድነትን መከታ ነው እያሳየን ያለ ነው።
Duudhaa uummata Oromooti. Irreessi irreecha jaalalaati. Irreecha wal danda'inaati.
እሬቻ የኦሮሞ ሕዝብ እሴት ነው። እሬቻ የፍቅር በዓል ነው። የመቻቻል በዓል ነው። ከዚህ በፊት ኦሮሞ ብቻ ነበር እሬቻን የሚያከብረው። አሁን ግን ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦችም ጉራጌ፣ ወላይታ፣ ሲዳማ ሳይል ሁሉም በአንድነት የሚያከብረው ነው። ይህም ጥቅሙ አንድነታችንን ያሳያል።
Mee warri Guraagees, warri Hadiyyaas, warri Walaayitaas hundi dhufanii wal duukaa Irreecha kabajuun keenya bu'aan isaa maal godhatanii yaaddu?
Bu'aan isaa bu'aa tokkummaa agarsiisa. Akkuma yoo ilaalan bineensi adda addaa bakka takkatti galutti.
ሰዎች አንድነታቸውን ጠብቀው ተቻችለው በአንድ ላይ ሰርተው ተጠቅመው አብረው መኖር ነው ያለባቸው። ይህቺ የኢትዮጵያ ምድር ለሁሉም ሰው ትበቃለች። እኛ እርስ በርስ መቻቻል ነው ያለብን። ችግር እንኳን ሲኖር በሽምግልና መጨረስ አለብን እንጂ መጣላት የለብንም። አንድ ሆነን መጓዝ አለብን።
Xarapheezaa zuuraadhaan fixachuu qabna malee wal nyaachuu hin qabnu. Tokko taanee deemuu qabna hojii hojjennu keessatti jedhan.
ይህ በዓል ብሔር ብሔረሰብንም ያቀፈ ፍቅር ያለው ለኢትዮጵያም ተምሳሌት መሆን የሚችል አልፎም ለአህጉር የሚበቃ ባህል መሆኑን እየገለጽኩኝ፣ ይህ ባህል ፍቅር ያዘል ስለሆነ ሁሉን የሚያቅፍ፣ ሰላምን የሚያቅፍ፣ ልማትን የሚያቅፍ፣ በሁሉ መልኩ አንድነትን የያዘ ቅርስ ያለው ባህል ነው። ታሪክ ያለው ባህል ነው። ልማት ያለው ባህል ነው። ፍቅር ያለው ባህል ነው። በዚህ መልኩ ይህ ባህል ከተመሰረተበት ጊዜ ጀምሮ የኦሮሞ ብሔር በዚህ ባህል ሲተዳደር ባህሉ ዲሞክራሲያዊ ነው።
ባህላዊ ቅርስ ነው። ባህላዊ ቅርስ ደግሞ ወይም ደግሞ እንደነዚህ አይነት ባህላዊ event ኦችም እነዚያን ለማድመቅ ሲባል ደግሞ የምናደርጋቸው የራሳችን የሆኑ በራሳችን እጅ የሚሰሩ አልባሳቱን ብናይ ለምሳሌ፣ እደ ጥበባቱን ብናይ ለምሳሌ፣ እነዚህ ሁሉ በእጆቻችን በራሳችን በኢትዮጵያውያን የሚሰሩ እርስ በርስ ያንን በመጠቀም ኢኮኖሚውን የምናሳድግበት፣ ለወጣቱ የስራ እድል የምንፈጥርበትን እድል የሚፈጥር ነውና ብዙ ጠቀሜታ ነው ያለው። ባህሉ ያድጋል፣ ኢኮኖሚውን ያግዛል። ምክንያቱም መግዛት መሸጥ ስላለው ማለት ነው። ኢኮኖሚውን ያንቀሳቅሳል፣ የስራ እድል ይፈጥራል። So ጠቀሜታው ብዙ ነው።
የእሬቻ በዓል ከዚህ ቀደም በቢሾፍቱ ሆራ አርሰዲ ላይ ብቻ እየተከበረ ረዥም ዓመታትን አስቆጥሯል። ካለፉት 4 ዓመታት ወዲህ ደግሞ ይህ ክብረ በዓል በተጨማሪ በአዲስ አበባ ሆረ ፊንፊኔ ላይ እየተከበረ ይገኛል። ይህም በመዲናይቱ ኢኮኖሚያዊና ማህበራዊ እንቅስቃሴዎች ላይ አዎንታዊ አስተዋጽኦ ከማበርከቱም ባሻገር የሕዝቦችን የእርስ በርስ ትስስር ለማጠናከር የሚኖረው አስተዋጽኦም እጅግ የጎላ ይሆናል።
ልክ መጀመሪያ ሲጀመር በዓሉን በተለያዩ angle ሰዎች የማይረዱ ሰዎች ነበሩ። አንዱ ከተለያዩ ሂሳቤዎች የሚነሳ አለ። የመጀመሪያ ዓመት ላይ ሲከበር እንደዚህ አይነት ችግሮች ነበሩ። በሌላ የማየት ዝንባሌዎች፣ ሁኔታዎች ነበሩ። አሁን እሱ ምን ሆነዋል? በየጊዜ ሰፊ ውይይቶች እየተደረጉ ሲመጣ አሁን ለምሳሌ እሬቻና አምልኮ አያይዞ የሚያነሱ ሰዎች አሉ። ከሌሎች ሃይማኖት ተቋማት ጋር አያይዞ የሚያነሱትም ነገሮች አሉ። ስለዚህ እንደዚህ አይነት ነገር አለመሆኑን በስፋት የተረዳበት ሁኔታዎች አሉ። አንደኛ ይሄ ነው። ሁለተኛ የእሬቻ ምንነትና የእሬቻን እሴቶች፣ አሁን ለምሳሌ እሬቻ ፍቅር ነው ስንል ፍቅርን ይሰብካል። እሬቻ ሰላም ነው ስንል ሰላምን ይሰብካል። ሰላምን የሚጠላ ሰው የለም። ካለመረዳት ግን እሬቻን የሌላ ነገር አድርጎ ይሄንን አስተሳሰብ የነበራቸው ሰዎች ነበሩ።
እንኳን ለኢሬቻ በዓል ለሁላችንም አደረሰን። የመጣ ነው እዚህ ከአዲስ አበባ ነው። ኢሬቻን ለማክበር ነው የመጣ ነው። እንደምታዩት ሞቅ ደመቅ ባለ ህዝቡ ተሰብስበው በአንድነት እያከበርን እንገኛለን።
ኢሬቻ ከዚህ በፊት በየዓመቱ እንዲህ ታከብራላችሁ ወይ? የምታከብሩስ ከሆነ ምን ይመስላል ድምቀቱ ከዓመት ዓመት?
አዎ፣ በየአመቱ አመቱ ሁሌም እናከብራለን። ሁሌም እንዲሞቅ ደመቅ ባለ ሲመስለኝ ደግሞ ዘንድሮ ትንሽ ለየት ያደርገዋል መሰለኝ። ህዝቡ ብዛቱ፣ የተለያዩ ብሔር ብሔረሰቦች መጥተዋል። የተለያዩ አይነት የባህል ጭፈራ አለ። የተለያዩ ብሔር ብሔረሰቦች አሉና የኦሮሞን አቃፊነት፣ ሰው ወዳጅነት የሚያሳይ ይመስለኛልና እጅግ በጣም ደስ ይላል።
ኢሬቻን የዛሬ 24 ዓመት ነው 1991 ዓመተ ምህረት እዚህ ስማር ነበረ ደብረ ዘይት፣ እዚሁ ነው ቢሾፍቱ ላይ ሳከብር የነበረው። ስለዚህ የዛሬ 24 ዓመት ጀምሮ በየአመቱ እያመጣው አከብራለሁ። የኦሮሚያንም ሆነ የአገሪቷን አንድነት እያጠናከረ መጥቷል። ድሮ ኢሬቻን እዚሁ ሸዋ አካባቢ ያለ ሰው ነበር የሚያከብረው። አሁን ከዞኖች ሁሉ ከኦሮሚያ ዞኖች ሁሉ ይመጣሉ። ከኦሮሚያ ዞኖች ብቻ ሳይሆን ከኢትዮጵያ ክልል ሁሉ ሰው ይሳተፍበታል። አሁን ደግሞ ከኢትዮጵያ አልፎ ያለው ለውጥ አገር ተሻግሮ ከድንበር ውጪ ከኬንያ ከጅቡቲ እየተሳተፉ ነው። ስለዚህ ኢሬቻ ወደፊት እንደ አፍሪካ የምናከብረው በዓል እንደሚሆን ነው ተስፋ የማደርገው።
Eebbaa badhaadhaa irreecha jiidhaa irreen kan waaqii irreecha milki. Eekaa'oo kaa'uun duudhaa.
በጣም ነው ደስ የሚለው። ሁሉም ነገር እንደምናየው ነው። ማየቱ ራሱ ያው በራሱ ራሱ ደስ የሚለው ይሄ ያው ሁሉንም ሰው አይለይም። ማንኛውም ሰው መጥቶ መታደም ይችላል። ግዴታ ኦሮሞ መሆን የለበት መጥቶ የሚያየው ማለት ነው። ምክንያቱም እዚህ ጋር የሚታየው ባህል ነው፣ ሌላ ነገር አይደለም። ደስ ይላል። ወጣቱ ደግሞ more አምሮበት በጣም ማለት በሁሉም ብሔር ብሔር ብሔረሰቦች ልብሱን አጊጦ ሁሉን ነገር እንትን ብሎ ስለሚመጣ በጣም ልዩ ነው፣ ደስ ይላል በጣም።
ኑ ባህላችሁን አክብሩ፣ እዩት እና ትወዱታላችሁ። ያልመጣችሁ በሚቀጥለው ደግሞ አምራችሁ ደምቃችሁ እንድትመጡ እላለሁኝ።
የኛ የ domestic tourism motto ኣችን ልወቅሽ ኢትዮጵያ እና በጣም ብዙዎቻችን ሀገራችንን ሙሉ እይታ የሀገራችንን ሙሉ እይታ የለንም። ምናልባት አንዱን አካባቢ ሊሆን ይችላል የምናውቀው፣ ወይ ሁለቱን አካባቢ ሊሆን ይችላል የምናውቀው። ከጫፍ ጫፍ ግን ሁሉንም ቦታ በደንብ አይቶ የማወቅ ነገር ገና ነን። ይህንን ግን ማድረግ እንችላለን። ይህን ማድረግ በጀመርን ጊዜ ደግሞ ከፍተኛ የሆነ የኢኮኖሚ እንቅስቃሴ ይኖራል። የስራ እድል የሚፈጥርበት እድል ይኖራል። ከዚህ ጋር በተያያዘ እንደዚሁም ደግሞ ሌሎችም አብረው ቱሪዝም ሊሰጣቸው የሚችላቸው ጠቀሜታዎች በሙሉ አብሮ ሊመጡ ይችላሉ እና ይሄን ታሳቢ ባደረገ መልኩ በዓላትን መጠቀም ግን ገና ነን፣ መጠቀም አለብን። አሁን ጀምረናል። የዘንድሮው ኢሬቻ እንዳየነው በጣም ደማቅ ነበር። በጣም ደስ የሚል ሰላማዊ ነበር። መስቀልም እንደዚሁ በጣም ደማቅ ነበር። ሌሎችንም በዓላት ስናከብር እንደነዚህ አይነት element ኦችን እየጨመርን more ሀገራችንን ለማወቅ።
Oromoon turuu faaya faayaan babbareedanii.
አሁን አዲስ አበባ ላይ በአምስቱ መግቢያ በሮችን ብትሄድ ኢሬፈናው ዕለት ሁሉም ብሔር ብሔረሰቦች የራሳቸውን ልብስ ለብሶ እንግዳውን የሚቀበልበት፣ ያለውን የሚሰጥ፣ ከዚህም በላይ መገለጫ የለንም። ድንኳን ደንኩኖ፣ ዳቦ፣ ውሃ ያለውን ቆሎ፣ ቡና፣ ኦሮሞን ባህላዊ ነገሮችን የሚገልጹ ነገሮችን እየለበሱ ያንን የሚከውኑት ብሔር ብሔረሰቦች ናቸው። ይሄ ማለት አንድነቱን እዛ ውስጥ ታገኘዋለህ። በአምስቱ መግቢያዎች ላይ የአዲስ አበባ ነዋሪ ይሄንን በስፋት እየሰራ ያለበት ሁኔታዎች አሉ።
Anirreen qabu sitti deessa na milkeessa. Irreessa anirreen qabu sitti deessa na milkeessa.
በዘንድሮው በጣም ከውጭም የመጡ አሉ፣ ከኬንያ የመጡ አሉ እንዳየናቸው፣ ከጎረቤት ሀገራት የመጡ አሉ፣ ከሩቅ ከ West ም የመጡ አሉ፣ ፈረንጆች የመጡ ያየናቸው አሉ በነበሩን event ኦች። እና ይሄ ከገጽታ ግንባታ አኳያ ከፍተኛ ከፍተኛ የሆነ ጠቀሜታ ይኖረዋል። ከአገራት ጋር ያሉንን relationship ኦች ከማሳደግ አኳያ በጣም ከፍተኛ ጠቀሜታ ይኖረዋል። እዚህ መጥተው spend ስለሚያደርጉ የሆቴሉ የምኑ የምኑ የ service እድገት ላይም ከ domestic ኡ በላይ ያው የ hard currency የሚያወጡ ስለሆነ ከፍተኛ ጠቀሜታ ይኖረዋል ማለት ነው።
በኢትዮጵያ ብሔር ብሔረሰቦች ዘንድ በተለያየ ጊዜ የሚከበሩ ሀገር በቀል ባህላዊና ሃይማኖታዊ ክብረ በዓላት ይገኛሉ። እነዚህ የአደባባይ ላይ ክብረ በዓላት ታዲያ ከሚዳሰሱ ሌሎች የጎብኚዎች መዳረሻ ከሆኑ ቅርሶቻችን ላይ በመደመር የቱሪስቶችን ትኩረት እያገኙ በመምጣት ላይ ይገኛሉ።
Ta irreessa anirreen qabu sitti dheessa na milkeessa ማለት በአማርኛ ልፍታልህ። እቺ የኢሬሳ ወንዝ ወይን ሆራ ማለት ነው የሰላም ናትና እኔ ኃይል የለኝም። አንተ ይሄን ወንዝ የፈጠርኮ፣ አንተ ይሄን ሰው የፈጠርኮ፣ ቀን የፈጠርኮ፣ ሌሊት የፈጠርኮ ለሀገራችን ሰላም አምጣልን፣ ታረቅልን፣ የተጣላ ይታረቅልን፣ የወደደ በፍቅር ይሻገርልን፣ አንተ ርዳኝ ማለት ነው።
Arrallee na boojii sirraa dhalachuun kiyyaa. Arrallee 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 na boojii sirraa dhalachuun kiyyaa.
የኦሮሞ ሕዝብ ባህላዊ የአስተዳደር ስርዓት የሆነው የገዳ ስርዓት በጥንታዊነቱና ዲሞክራሲያዊነቱ የተነሳ በተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ በቅርስነት መዝግቦ ይዞታል።
ኢሬቻም የገዳ ስርዓት አንድ አካል እንደመሆኑ መጠን በክብረ በዓሉ ላይ የሚሳተፉ የታዳሚያን ብዛትና ባህላዊ ስነ ስርዓቱ የተነሳ በቅርስነት ለመመዝገብ በሂደት ላይ ይገኛል። ይህም የውጭና የሀገር ውስጥ ጎብኚዎችን ቁጥር ከጊዜ ወደ ጊዜ እንዲጨምር በማስቻል ላይ ይገኛል። በዘንድሮ ክብረ በዓል ላይ እንኳ ከሀገርና ከውጭ ሀገር መጥተው ስነ ስርዓቱ ላይ ለመታደም የቻሉ ወደ 10 ሚሊዮን የሚጠጉ ሰዎች ለመገኘት ችለዋል።
ኢሬቻ ሀብታችን ነው እያልኩ ስለሆነ እንደ ወጣት ምን ማድረግ አለብን የሚለው ነገር መታየት ያለበት አንደኛ ሰው biological factor የሚባል ነገር አለ። ሰው ልጅ ይኖራል፣ ይሞታል። ሰው ኢሬቻን የሚጠብቀው ወጣቱ ነው ማለት ነው። በሰላሙ የትኛውም አካል ኢሬቻ አካል መጥቶ ሽፋን ለብሶ ኢሬቻን ሰላም አውካለሁ ሲል ወጣቱ በእያንዳንዱ ቦታ ላይ ፊት ለፊት ቆሞ ሊታደግ ይገባል ይህን ስርዓት ማለት ነው። አባቶቻችን ይህን ስርዓት በሰላም ታግለው እዚያ አብቅተውልናል ማለት ነው። ይሄ ወጣት ደግሞ ሰላሙን አስጠብቆ ከፖለቲካ ከምንም ነፃ ሆኖ ሰላሙን መጠበቅ አለበት፣ ማስጠበቅ አለበት፣ ማሻገር አለበት ብዬ አምናለሁ።
ይሄ ሀብት ነው ብለናል። የዓለም ሀብት ሆኗል። የዓለም ሀብት ሲሆን ከተለያዩ ቦታ ይሄንን ስርዓት ለመመልከት ኢትዮጵያኖች ብቻ አይደለም፣ የሀገር ውስጥ ቱሪዝም ብቻ ሳይሆን የውጭ ቱሪዝም ቱሪስቶች ወደ ሀገር ገብቶ ይሄንን የሚያዩበት ሁኔታዎች አሉ። ነጮች ይመጣሉ፣ ጥቁር አፍሪካኖች ይሳተፋሉ። Even ኢሬቻ የሚከበረው አዲስ አበባ ወይም ደግሞ ኦሮሚያ ኢትዮጵያ ላይ ብቻ አይደለም፣ አሜሪካ ላይ ይከበራል። የዓለም ቅርስ ነው ስንል የተለያዩ ቦታዎች ላይ ይደረጋል። አውስትራሊያ መውሰድ እንችላለን፣ ጀርመን ላይ መውሰድ እንችላለን፣ እንግሊዝ ላይ መውሰድ እንችላለን እና ኦሮሞች ያሉበት በሙሉ ላይ እንደዚህ አይነት ኢሬቻዎች ይደረጋሉ። ስለዚህ እዛም ድረስ የቱሪስት መስህብነቱን ስንወስደው አንደኛ የውጭ ቱሪስቶች ወደዚህም ወደ ሀገር ውስጥ የሚመጡበትና የሚጎበኙበት ሁኔታዎች አሉ። ሁለተኛ ደግሞ የሀገር ውስጥ ቱሪስቶችም ተመሳሳይ እንወስዳለን ማለት ነው። አሁን ለምሳሌ ከአዲስ አበባ አንጻር ብንወስደው ከአዲስ አበባ ውጭ ወደዚህ የሚመጡት ሰዎችም በሙሉ ቱሪስቶች ናቸው። የሀገር ውስጥ ጉብኝት ቱሪስቶች ናቸውና ስርዓቱንም ለመታደም ሲመጡ የቱሪስት አካል ናቸው፣ የሀገር ውስጥ ቱሪዝም ናቸውና አንደኛ በዚህ ማየት እንችላለን።
Ministry ያችን በዓላትን ወይም በቅርስ የተመዘገቡትንም ያልተመዘገቡትንም በዓላት እንደ የቱሪስት product አድርጎ ነው የሚቆጥራቸው። እንደዛ ነው የምንወስዳቸው። ስለዚህም event ኦችን የባህላዊ በዓላት ሊሆኑ ይችላሉ፣ ሃይማኖታዊ በዓላት ሊሆኑ ይችላሉ፣ የስፖርት እንቅስቃሴም ሊሆን ይችላል። ለምሳሌ Great Run ትልቅ event ነው አይደል በሀገራችን። እነዚህን ጭምርም እንደ product ነው የምናያቸው። ሰዎች የሚሰበሰቡበት፣ ወጪ አውጥተው spend አድርገው ኢኮኖሚውን የሚያንቀሳቅሱበት፣ travel አድርገው ትራንስፖርት ሴክተሩን የሚያሳድጉ ብዙ ወጪ ስለሚያወጡና spend ስለሚያደርጉ ማለት ነው። So እነዚህን አይነት በዓላትና ሁነቶች የምናየው እንደ product ነው። የሀገር ውስጥም የውጭም ሚዲያዎች እንዲያዩዋቸው፣ እንዲዘግቧቸው፣ የ promotion ስራውን እነዚህ አይነት ስራዎችን አብረን ከሀገር ውስጥ ሚዲያም ከውጭ ሚዲያዎችም እንደዚሁም ደግሞ የተለያዩ አሁን ላይ የተፈጠሩ የ social media ን ጨምሮ ማለት ነው ላይ እንዲወጡ በማድረግ promote የማድረጉን ስራ ከብዙ stakeholders ጋር በመተባበር እንሰራለን ማለት ነው።
Uumama jiidhaa qabannee